ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ሁሉ ቢከዳኝ አንዱን ይዤዋለሁ፣ ነፍሱን ለሰጠኝ ነፍሴን እሰጣለሁ። ልቤ ብርቱ ነው ስሄድ በውሃው ላይ፣ የሚረዳኝ ክንድ ነውና ከሰማይ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ከብዙ ብረት ጠጠሬ መዝና ድልን ለበስኩኝ ልቤ በእርሱ ጸና። የታመንኩበት ጽኑ ግንብ የሆነኝ ያሻግረኛል እንደተሸከመኝ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። በነገሥታት ፊት በሸንጎ ብቆምም ስሙን ከማወጅ በፍጹም አልሰንፍም። ምናገረው እርሱ ያስታወቀኝ ግፊያው ቢበዛም ዛሬም በቤቱ ነኝ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ስላስቀደምኩ ሰባሪውን ጌታ የጠላቴ ጦር ሰልፈኛው ተፈታ። የቀስቱ ጉልበት መክቶልኝ ስሙ ፈጠኑ እግሮቼ ስራውን ያሰሙ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
ሉቃስ ወንጌል ምዕራፍ 2 ቁጥር 10። ይህ በ Joshua Breakthrough Renewal Teaching and Preaching Ministry ስር ተዘጋጅቶ የቀረበላችሁ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት መልእክት ነው። የተወደዳችሁ ብፁዓን አባቶች ሊቃነ ጳጳሳት፣ አበው ሊቃውንት፣ መምህራን፣ የገዳማትና የአድባራት አስተዳዳሪዎች፣ እንዲሁም አዕይንተ እግዚአብሔር ካህናትና ዲያቆናት፣ የሰንበት ትምህርት ቤት መምሪያ ኃላፊዎችና የሰንበት ተማሪዎች፣ አስተማሪዎች፣ ሕዝበ እግዚአብሔር ምዕመናን በሙሉ በቅድሚያ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልኩ የከበረና ልባዊ ሰላምታዬን ሳቀርብ፣ ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ለሁላችንም የጤና፣ የበረከት፣ የደስታና የሰላም በዓል በያለንበት እንዲሆንልን እመኛለሁ። በመቀጠልም ይህንን የጌታችን የኢየሱስ ክርስቶስን ልደት አስመልክቶ የተዘጋጀ ስብከተ ወንጌል ስላለኝ እርሱን ላቀርብላችሁ እወዳለሁ። ከላይ በመግቢያዬ ላይ እንደገለጽኩት መልአኩም ይህንን የምስራች መንጋቸውን በሌሊት በሜዳ ሲጠብቁ ላደሩ እረኞች ሲያበስራቸው፣ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ፍሥሓ ዘይከውን ለክሙ ወለኵሉ ዓለም እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። ወደ አማርኛው ስተረጉመው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና አላቸው። ወገኖቼ፣ የሚፈሩ ሰዎች በሰዎች ሳይሆን ከሰማይ በመጡ የመላእክት አንደበት አትፍሩ ሲባሉ በእርግጥም ይህ ታላቅ ደስታና የምስራች ነው። ታዲያ ይህ ፍርሃት በእረኞች ዙሪያ የታየና እየታየም ያለ ፍርሃት ብቻ ሳይሆን የሕዝብ ሁሉ ፍርሃት ነው። ይህ ፍርሃት ደግሞ የተፈጥሮ ፍርሃት ወይንም በተፈጥሮ የመጣ ማንኛውም አይነት ፍርሃት ብቻ ሳይሆን ኢየሱስ እስኪወለድ ተወልዶም ለሰው ልጆች ኃጢአት እስኪሞትና የሰው ልጆችንም ስለማጽደቅ ከሞት እስኪነሳ ድረስ ያለ የባርነትና የሞት ፍርሃት ነው። መጽሐፍ ቅዱሳችን ሲናገር በመጀመሪያ በግዕዙ ቃል እንዲህ ይላል፣ ወካዕበ ይቤ አንሰ እትዌከል ቦቱ እስመ ደቂቅ ተሳተፉ በሥጋ ወደም ውእቱኒ ተሳተፈ በዝንቱ ወከመ ቢጾሙ ኮነ ሎሙ ከመ በሞቱ ይስዐሮ ለመልአከ ሞት ዘውእቱ ሰይጣን ወያዕርፎሙ ለኵሎሙ እለ በፍርሃተ ሞት ተኰነኑ በኵሉ መዋዕለ ሕይወቶሙ ወተቀንዩ ለግብርናት። ወደ አማርኛው ስተረጉመው፣ እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ በማለት ይናገራል። ዕብራውያን ምዕራፍ 2 ቁጥር 14 እና 15። ታዲያ ይህ የሞት ፍርሃት በኢየሱስ ሞትና ትንሣኤ ነው የተወገደው። ይህ ኢየሱስ ለሰው ልጆች ኃጢአት ሊሞት፣ ሰዎችንም ስለማጽደቅ ከሞት ሊነሳ፣ በሞት ላይ ስልጣን ያለውን ዲያብሎስንም በሞት እንዲሽር፣ ስለ ሞት ፍርሃትም በባርነት የታሰርነውን እኛን ነፃ ሊያወጣ በሥጋና በደም እንዲሁ የተካፈለ ነው። እንግዲህ በሥጋና በደም የመካፈሉ አንደኛውና ዋነኛው ጉዳይ በበረት መወለዱ፣ በመጠቅለያም መጠቅለሉና በግርግም ተኝቶ መገኘቱ ነው። መጽሐፉም ሲነግረን ወወለደት ወልደ ዘበኵራ ወአሰረቶ መንኮብያቲሁ ወአስከበቶ ውስተ ጎል ወጠብለለቶ በአጽርቅት እስመ አልቦሙ መካን ውስተ ማኅደሮሙ። ወደ አማርኛው ስተረጉመው የበኵር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው ማለትን የሚያመለክት ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 7። ለዚህም ነው ካህናቱ በቅኔ ማህሌታቸው፣ የሰንበት ተማሪዎችና መዘምራኑም በአውደ ምሕረታቸው በጎል ሰከበ በአጽርቅት ተጠብለለ ቤዛ ኵሉ ዓለም ዮም ተወልደ እያሉ በያሬዳዊ ጣዕመ ዜማ ማቀንቀናቸው። ትርጉሙም በበረት ተኛ፣ በጨርቅም ተጠቀለለ፣ ስፍራ አጥቶ በግርግም የተወለደውና በመጠቅለያም የተጠቀለለው በእርግጥም ስፍራ አጥቶ አይደለም። እርሱ ጌታና መድኃኒት ሆኖ በሥጋ ከማርያም የተወለደ ቢሆንም ከአብ ጋር በቅድምና የነበረ፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነ፣ በኪሩቤል ሰረገላ ላይ የተቀመጠ፣ ዓለማትን የአብ ባሕርያዊ ቃል ሆኖ የፈጠረ፣ የክብሩም መንጸባረቅና የባሕርዩም ምሳሌ ሆኖ ሁሉን በሥልጣኑ ቃል የደገፈ፣ ኃጢአታችንን በራሱ ያነጻና የሚያነጻም ነው። ዕብራውያን ምዕራፍ 1 ቁጥር 1 እስከ 3። መጻሕፍት የሚመሰክሩለት ይህንን እውነት ነው። የእንግዶች ማደሪያ አጥቶ በግርግም መጠቅለሉ ግን እኛ ከእግዚአብሔር ጋር በኃጢአት ምክንያት በመጣብን የልዩነት ዕዳ ማደሪያ አጥተን ተጥለን የነበርነውን ከወደቅንበት ለማንሳትና ወደ ቀደመ ቦታችንም ለመመለስ ኢየሱስ ለእንግዶች የሚሆን ማደሪያ አጥቶ በግርግም ተኛ። ወገኖቼ፣ ምስጢሩ እንግዲህ ይህ ነው። ኢየሱስ መጥቶ እስኪወለድልን ድረስ በሞት ፍርሃት ውስጥ በባርነት ተይዘንና ማደሪያ አጥተን በእንዲህ ሁኔታ በዚሁ የሞት ፍርሃት ታስረን የተጣልን ነበር። ተወልዶ ያልቀረው ኢየሱስ ግን ጊዜው ደርሶ ስለ እኛ ኃጢአት በመሞት በሞት ላይ ሥልጣን ያለውን ዲያብሎስንም በሞት በመሻር በሞት ፍርሃት የታሰርነውን እኛን ነፃ አወጣን። ስለዚህ ዛሬ ትንሣኤና ሕይወት የሆነው ኢየሱስ በእኛ ውስጥ ስላለ በሞት ላይ ሥልጣን የነበረው ዲያብሎስ ሥልጣኑን አጥቷል። እንግዲህ ምስጢሩ ምንድን ነው ወገኖቼ? በሞት ላይ ሥልጣን ያለውን ዲያብሎስን ሥልጣኑን ሲሽረው ለእኔና ለእናንተ ትንሣኤና ሕይወት ሆኖን ነው። በመሆኑም ይህን ትንሣኤና ሕይወት የሆነውን ጌታ በእርግጠኝነት በሕይወተ ሥጋ ሳለን አሁኑኑ ወደ ውስጣችን ፈቅደን እንዲህ ስንል ማስገባት አለብን። ጌታዬ ሆይ፣ አንተ ለእኔ ትንሣኤና ሕይወቴ ነህ። ብሞት እንኳ አንተን በማመኔ ምክንያት ሕያው እንደምሆን አምናለሁና አንተን አዳኜን ኢየሱስን ወደ ሕይወቴ ወደ ውስጠኛው ክፍል አስገባሃለሁ። አንተኑ የሕይወቴ ጌታም አድርጌ እቀበልሃለሁ ብለን ፈቅደን ስንወስንና ኢየሱስን ወደ ውስጣችን ስናስገባ ኢየሱስ ለእኛ ትንሣኤና ሕይወት ይሆንልናል። በዚያው ቅጽበትም የሞት ፍርሃት እስራት ከእኛ ይበጠሳል። ሥልጣኑ የተሻረው ዲያብሎስም ከእግራችን ስር ይወድቃል። ይህ ይሆን ዘንድ ግን አሁኑኑ እያንዳንዳችን ለራሳችን ወስነን ይህንን ልናደርግ ይገባል። ወገኖቼ፣ ኢየሱስን ያመነ ሰው ዛሬ የማደሪያም ሆነ የመኖሪያ ስፍራ የሚያጣ አይሆንም፣ በግርግምም አይጣልም። የኢየሱስ የሆነ ሰውና ኢየሱስንም የሕይወቱ ጌታና ንጉሥ ያደረገ ሰው ሁሉ ሀገሩ በሰማይ ነው። የሚጠብቀውም ከላይ የሚመጣውን መድኃኒት ነው። ፊልጵስዩስ ምዕራፍ 3 ቁጥር 20 እና 21ን ይመልከቱ። ለዚህ ነው እንግዲህ የእኛ ጌታ የናዝሬቱ ኢየሱስ ከተጣልንበት ከታችኛው ስፍራ አንስቶ ሀገራችንን በሰማይ ያደረገው። የእግዚአብሔር ልጅ የናዝሬቱ ኢየሱስ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ሲል የተናገረንና ይህንን አስደናቂ የሆነን የተስፋም ቃል የሰጠን። የዮሐንስ ወንጌል ምዕራፍ 14 ቁጥር 3። መላእክቱ መንጎቻቸውን ሲጠብቁ በሜዳ ላደሩ እረኞች፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ሲሉ የማብሰራቸው ሌላው ምስጢሩ ደግሞ መድኃኒት ሊሆን የተወለደው ኢየሱስ ብቸኛ የኃጢአት መድኃኒት ስለሆነ ነው። ሞትንም ስናስብ ለሞትም እንዲሁ ብቸኛ የሞት መድኃኒት እርሱ ኢየሱስ ብቻ ነው። ከእርሱ ውጪ ከኃጢአትም ሆነ ከሞት የሚያድን ሌላ መድኃኒት የለም። ለዚህም ነው በዚያን ዘመን ሊወለድ ላለው ኢየሱስ ወትወልድ ወልደ ወትሰምዮ ስሞ ኢየሱስሃ እስመ ውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ የተባለለት።
ስተረጉመው ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ማለትን የሚያመለክት ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 21። ሞትንም በተመለከተ ብቸኛ የሞት መድኃኒት መሆኑን የምናይበት እውነት ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን? የሚል ቃል የተጻፈልን በመሆኑ ነው። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 እስከ 27። ስለዚህ ኢየሱስ ብቸኛው የሞት መድኃኒት ስለሆነ በእርሱ ሕያዋን ሊሆኑ ለሚያምኑበት ሁሉ ብቸኛው ትንሣኤና ሕይወት እርሱ ብቻ ነው። የተወደዳችሁ ወገኖች፣ የሰማነውን ይህንኑ ቃል ልናነብ የተዘጋጀነውንም ሁሉ ጌታ እግዚአብሔር በቃሉ ልባችንን ይጎብኘው፣ ይለውጠው። አባቶቼና ወንድሞቼ፣ ወገኖቼ፣ ምዕመናን በሙሉ አሁንም ይህ የልደት በዓል ለሁላችንም የበረከት፣ የጤናና የሰላም፣ የደስታ በዓል ይሁንልን በማለት የምሰናበታችሁ ቀሲስ አባ ዮናስ ጌታ ነኝ። ወስብሐት ለእግዚአብሔር። አሜን።
እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ሁሉ ቢከዳኝ አንዱን ይዤዋለሁ፣ ነፍሱን ለሰጠኝ ነፍሴን እሰጣለሁ። ልቤ ብርቱ ነው ስሄድ በውሃው ላይ፣ የሚረዳኝ ክንድ ነውና ከሰማይ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ከብዙ ብረት ጠጠሬ መዘና፣ ድልን ለበስኩኝ ልቤ በእርሱ ጸና። የታመንኩበት ጽኑ ግንብ የሆነኝ ያሻግረኛል እንደተሸከመኝ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። በነገሥታት ፊት በሸንጎ ብቆምም ስሙን ከማወጅ በፍጹም አልሰንፍም። ምናገረው እርሱ ያስታወቀኝ፣ ግፊያው ቢበዛም ዛሬም በቤቱ ነኝ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ አምላኬ መመኪያዬ ነው። ስላስቀደምኩ ሰባሪውን ጌታ የጠላቴ ጦር ሰልፈኛው ተፈታ። የቀስቱን ጉልበት መክቶልኝ ስሙ ፈጠኑ እግሮቼ ሥራውን ያሰሙ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው።